ጤና ይስጥልን። በሀገር ውስጥና ውጭ የምትገኙ ውድ የገበያ ሚዲያ ተከታታዮች እንዴት ናችሁ? በጥያቄያችሁ መሰረት ዛሬ የኤሌክትሮኒክስ መሸጫ መደብር ውስጥ ተገኝተን የምትፈልጓቸውን እቃዎች ከነ አማራጫቸው ልናሳያችሁ ኤሊያና ሞል ሸሪፍ ኤሌክትሮኒክስ ተገኝተናል። በቅድሚያ ግን subscribe ያላደረጋችሁ ሰዎች subscribe button ኗን ተጭናችሁ ቤተሰባችን እንድትሆኑ እየጠየቅን ወደ ውስጥ እንገባለን። ሰላም፣ እንዴት ነሽ?
እሺ ሰላም፣ እንዴት ናችሁ?
እሺ፣ ራስሽንና ሱቁን ለተመልካቾች አስታውቂልን።
ስሜ ሰሚራ ይባላል። ሱቁ ሸሪፍ ኤሌክትሮኒክስ ይባላል። ኤሊያና ground ስር እንገኛለን።
የምትሸጡት ቲቪ እዚህ ጋር ይታየኛል። ምን አይነት brand ኦችን ትይዛላችሁ? የቲቪ brand ኦች?
ቲቪ የተለያዩ brand ኦችን እንይዛለን። የተለያዩ ኢንቾች ይኖራሉ። ለምሳሌ አሁን ይሄ brand ኮሮኔት ይባላል። 65 ኢንች ነው። ዋጋው 60 ሺህ ብር፣ አንዳንዴ ከዛም በታችም ወይም በላይም ሊሸጥ ይችላል። እንደ ገበያው ሁኔታ ይቀያየራል ዋጋው ማለት ነው። ይሄ አሁን 65 ኢንች ሆኖ screen ኣቸው double screen የሚባሉ አሉ። ይሄ በምት የማይሰበሩ ወይም ደግሞ ብናጸዳቸው ምቹ የሆኑ፣ ውሃ ወደ ውስጥ የማያስገቡ brand ኦች ናቸው። እንደዚህ ናቸው።
እሺ፣ አሁን እዚህ ጋር የምናየው ኮሮኔት ነው አይደለ? ሌሎችስ brand ኦች አሉ እንደ ሳምሰንግ?
አዎ፣ 65 ሳምሰንግ አለን፣ ኤልጂ አለን። እነሱ 87፣ 85 እንደ ሞዴል ልዩነታቸው እንሸጣለን ማለት ነው።
በሳምሰንግ በሁሉም ኢንቾች፣ በኮሮኔትም በሁሉም ኢንቾች አላችሁ?
አዎ አለ።
እሺ፣ ዋጋቸውስ እንዴት ነው? በምንድን ነው የሚለያየው?
ዋጋቸው እንደ brand ኣቸው ሊለያይ ይችላል። ብዙ ጊዜ import የሚደረጉ ቲቪዎች ዋጋቸው እኛ ሀገር assemble ከሚደረጉ ቲቪዎች ዋጋቸው ጨምሮ እናገኛቸዋለን። ግን እኛ ሀገርም assemble የሚደረጉ ቲቪዎች አሪፍ advantage ይዘው የመጡ ናቸው ለእኛ። Double screen ም አላቸው። እንደገና ደግሞ short cut ወይም ደግሞ መብራት ሄዶ ሲመጣ እኛ ሳናበራቸው በራሳቸው ጊዜ የሚበሩ ቲቪዎች ስላልሆኑ ለእኛ ሀገር ምቹ የምንላቸው ቲቪዎች ናቸው። ዋስትና የ2 ዓመት ዋስትና ይኖራቸዋል። በየ company ው ነው maintenance የሚደረጉት ማለት ነው።
አሁን double screen መሆኑ ለይሄ ቲቪ ምን ይጠቅመዋል?
Double screen ሲሆን ብዙ ጊዜ ልጆች በሚመቱበት ጊዜ screen ኑ አደጋ እንዳይደርስበት ማድረግ ይችላል። ወይም ደግሞ የማያውቁ ሰዎች ከሆኑ ቤት ውስጥ በውሃ ሊያጸዱት ይችላሉ። ለሱም የተወሰነ advantage አለው፣ ይከላከልልናል ማለት ነው። ከዛ ውጭ ግን በእርጥብ ጨርቅ ብናጸዳቸው ችግር የሌለባቸው ቲቪዎች ናቸው።
Waterproof ናቸው።
አዎ፣ እንደዛ ነው።
እሺ፣ እዚህ ጋር የምናየው ስንት ኢንች ነው?
እነዚህ አሁን 43 የሚባሉ ናቸው። 43 ይሄኛው normal ነው የሚባለው። Normal ማለት WiFi connect የማያደርጉ ማለት ነው። እና screen ኣቸው ግን double screen ነው። Brand ኡ ቲሴል ነው የሚባለው። Double screen ሲባል ያው ልክ ቅድም እዛ ጋር እንዳየነው እንደ 65ቱ ነው የሚሆነው። ዋጋቸው discount ይኖራቸዋል። እነዚህ 20,500 ነው የሚሆኑት። አንዳንዴ ኢንተርኔት ምናምን ለማይጠቀም ሰው አሪፍ brand ናቸው እነዚህ ማለት ነው። Screen ኑ ግን double screen ሆነው ማለት ነው።
Double screen ስንል waterproof
የሚያጠቃልሉ ማለት ነው። እና እንደዚህ በምት ምናምን ሲመቱ የማይሰበሩ አይነት ቲቪዎች ይሆናሉ ማለት ነው። እዚህ ጋር ደግሞ የምናየው ኤልጂ ነው። ኤልጂ 55 ነው። እነዚህ ሞዴላቸው ይለያያል። UP 73 ነው የሚባሉት እነዚህ ሞዴላቸው በተለያየ ቁጥር የተወሰነች ቴክኖሎጂያቸው እየተለያየ ይመጣል ማለት ነው። ለምሳሌ አሁን እነዚህ frame አላቸው። ልክ እንትናቸው እያደገ ሲመጣ ሞዴላቸው frameless የሚሆኑ አሉ። Frame የለ እችኛዋ ጥቁሯ frame እንዳትኖር ይሆንና frameless ይሆናል፣ ሙሉ screen ይሆናል ማለት ነው። እንደነሱ አይነት ለውጥ ይኖራቸዋል። ከዛ ውጭ ደግሞ remote ኣቸው magic remote ይባላሉ። ማለት ልክ እንደ mouse እና እንደ normal remote የሚያገለግሉ አይነት ይሆናሉ ማለት ነው። Color difference ኣቸው የተወሰነ ይለያያል። Color ኣቸው እይታ ላይ የተወሰነ የመጥቆር የመንጣት ምናምን አይነት ልዩነት ይኖራቸዋል ማለት ነው። ሞዴላቸው እያደገ
Remote እነዚህኞቹ
አይ፣ እነሱ የላቸውም። ይሄ ነገር ብዙ ጊዜ ያለው ኤልጂ ላይ ይኖራቸዋል ማለት ነው። እነዚህ አዎ፣ ይሄ የቲሴል ነው። አሁን ላይ ቲሴል እኛ ሀገር ላይ ነው የሚገጣጠሙት። አብዛኞቹ brand በእርግጥ እኛ ሀገር ላይ ነው የሚገጣጠሙት። ግን አሁን ይሄኛው ድሮ እኛ ሀገር ላይ ሲገጣጠም import ሲደረግ double አልነበረም። አሁን እኛ ግን ሲገጣጠሙ double ሆነው ይመጣሉ። አብዛኞቹ ቀጥታ import የሚደረጉ ቲቪዎች በ double screen አይመጡም። አሁን እዚህ ግን ሲሆኑ double screen የሚደረጉት ከኛ ሀገር ፍላጎት ጋር አብሮ የሚሄዱ ስለሆኑ ነው። እና screen ኣቸው እነዚህ double ይሆናሉ። ከውጭ ነው የሚመጡት። የሚገጣጠምበትም advantage ይኖራል። አብዛኛውን ጊዜ አንዳንዴ ከዱባይ ከተለያየ ቦታ ላይ import ሲደረጉ ወደ ነጋዴ እጅ ሲገቡ እነሱ ቀጥታ imported ይሆናሉ። አንዳንዴ ደግሞ የሚገጣጠሙ ይኖራሉ ማለት ግን በመገጣጠሙና import በመሆኑ መሀል ላይ የሚፈጠረው difference አይኖርም፣ international brand ኦች ስለሆኑ ማለት ነው።
ምንም አይነት ልዩነት የላቸውም። እዛም መጡ እዚህም ተገጣጠሙ ያው ነው።
Customer ላይ ያው ጭንቅላቱ ላይ የሚፈጥር ነገር ሊኖር ይችላል እንጂ ብዙ ጊዜ እንደውም እኛ ሀገር ላይ የሚገጣጠሙ brand ኦች ናቸው ስንል ብዙ ጊዜ comfort ሊሰማን ይገባል። ምክንያቱም spare ኦቻቸው ብዙ ጊዜ እዚህ ይኖራሉ ማለት ነው። Import ስታደርጊ አንድ ፍሬ ለምሳሌ ከውጭ ላይ አብዛኛው ሰው ከውጭ ሲያመጣ cost ኡ ይቀንስልኛል ብሎ ያስባል። ግን መሀል ላይ ቢሰበር screen ኑ የመቀየር advantage ሁላ የላቸውም ማለት ነው። እኛ ሀገር ላይ ግን assemble ሲደረጉ ሙሉ spare ኣቸው እነ backlight፣ screen ምናምን ሲባሉ ለማግኘት ወይም maintenance ለመደረግ ቀላል ይሆናሉ ማለት ነው።
ስለዚህ እዚህ የሚገጣጠሙት ይሻላሉ እያልሽ ነው።
እዚህ የሚገጣጠሙት more አሪፍ ናቸው።
ወደዚህ እንምጣ።
እነዚህ ደግሞ ሲሆኑ ሚው ይባላል። አሁን ይሄ የኮሪያ company ነው። እኛ ሀገር ላይ የሚገጣጠሙ ናቸው። ያው በስሩ የተለያየ ስም ይዘዋል። እንደ ሊደር፣ ኤክስትሪም፣ ሚዊ፣ ቲሴል በራሱ ራሳቸው company ውስጥ ነው የሚሰሩት እና በጣም ምቹ የሆነ ቲቪ ነው። የትም ቦታ ላይ branch አላቸው maintenance ለማድረግ። አሁን ይሄ 65 ኢንች ነው። 65ቶች ብዙ ጊዜ single ሆኖ ነው የሚመጡት። Double አንዳንድ brand ኦች አሉ፣ አሁን እንደ ኮሮኔት አይነቶቹ አሉ። እነዚህ single ናቸው። ከዚህ በታች ግን የሆኑ brand ኦች ብዙ ጊዜ ሲመጡ ማለት ኢንቻቸው ሲያንስ double screen ናቸው፣ ከ55 ጀምሮ ማለት ነው።
ኢንቻቸው በጨመረ ቁጥር አንዳንዶቹ screen ኣቸው
አንዳንዶቹ screen አይኖራቸውም፣ single ይሆናሉ። ያው ይሄ የራሱ ኤልጂ ነው። ቅድም ያየነው ኤልጂ ነው። ሞዴሉ ትንሽ ለየት ይላል ነው። እዚህ ጋር በደንብ አይታይም እንጂ color ኡ ትንሽ የተለያየ ነው።
ይሄኛውና ይሄኛው ምንድነው ልዩነታቸው?
የ color ልዩነት ትንሽ በተወሰነ percent አላቸው። አንዳንዴ 4K የሚባል ነገር አለ ቲቪ ላይ እና 4K support የሚያደርግ ቲቪ እና ራሱ ቲቪ 4K የሚሆኑ ቲቪዎች ይለያያሉ። እንደዛ አይነት ነገር አላቸው። አሁን እነዚህ 4K real 4K ናቸው። እነዚህ ሲሆኑ ግን 4K support የሚያደርጉ አይነት ቲቪዎች ናቸው የሚሆኑት።
Price difference አላቸው፣
ልዩነት አላቸው። እነዚህ ግን የቆዩ ሞዴል ያው ኤልጂ 65 ሺህ ብር ነው። አሁን እንደ ሁኔታው ነው የሚቀንስ። ብዙ የሚገባበት timing ላይ ይቀንሳል። እጥረት ሲኖር ነው ዋጋው የሚጨምረው እንጂ አሁን ባለው ገበያ እስከ 62፣ 65፣ እስከ 65 ድረስ በሞዴላቸው ልዩነት ይሸጣሉ ማለት ነው።
ኤልጂዎቹ ማለት ነው።
አዎ።
ቲሲኤሎቹስ እዚሁ የሚገጣጠሙ?
ቲሲኤሎቹ ያው እነዚህ ይቀንሳሉ። ይሄ specially smart ስላልሆነ ይቀንሳል። ግን screen ኑ ደግሞ double screen ናቸው። እኛ ሀገርም ስለሚገጣጠም የተወሰነ 20,500 ነው። አሪፍ ዋጋ ላይ ነው።
Lowest እና highest price ኡን እስቲ ንገሪኝ።
አሁን ላይ 20,500 የምንሸጥበት ዋጋ ነው። አንዳንዴ እስከ 21 ሺህ ምናምን 21,500 የሚወጣበትም ጊዜ አለ። አሁን ላይ አሪፍ ዋጋ ላይ ያለ ነው የምንለው ማለት ነው።
ትልቁ price ስ የሚባለው?
የቤቱ ያው እነ ሳምሰንግ እና ኤልጂ ናቸው። እስከ 65፣ 55 ኢንች ከሆኑ 65፣ 62፣ 63 እንደ ሁኔታው የሚሸጥበት አጋጣሚ አለ። ከዛ ውጭ ደግሞ 65 ኢንቾች ሲሆኑ 80 ቤት ይገባሉ። 85፣ 87 ምናምን ሺህ ብር ይሸጣሉ። ሞዴላቸው ይለያል ዋጋው ማለት ነው።
በኢንች እስከ ትንሹ እስከ ትልቁ እስቲ ንገሪኝ።
እዚህ ቤት ከ32 ጀምሮ እስከ 65 ድረስ ይኖራል።
Warranty ያችሁስ እንዴት ነው?
Warranty ያው በአብዛኞቹ 2 አመት warranty ነው ያላቸው። በ company የሚወጡ እቃዎች ስለሆኑ ሲበላሹ direct ወደ company ሄደው ነው maintenance የሚደረጉት ማለት ነው።
የመብራት መቆራረጥ ችግር ኖሮ warranty ስ እሱን ትሰጣላችሁ ወይ?
Electric power አብዛኛው ኤሌክትሮኒክስ ላይ ዋስትና አይኖራቸው። ምናልባት maintenance ሊኖራቸው ይችላል፣ ያው በክፍያም ቢሆን ማለት ነው። ከዛ ውጭ ግን ያሉ ነገሮች ዋስትና አላቸው። Specially አሁን ቲቪ ላይ በኤሌክትሪክ power የሚቃጠል ከሆነ ዋስትና አይኖረውም። ግን አብዛኛውን screen የቲቪ ግማሽ percent ነው የሚባለው አሁን ላይ አይደል? 85% ኡ screen ኑ ነው የቲቪው። ስለዚህ screen ቢሰበር ዋስትና የላቸውም። Single screen፣ double screen ግን ከሆኑ ትንሽ እንዳይሰበር safety ተደርጎላቸው የሚመጡ ናቸው። Double ሲባሉ አሁን እንደዚህ ቢመቱ፣ ያው ልጆች ያለበት በተለይ በተደጋጋሚ ቢመቱ ትንሽ safety ስላላቸው እንዳይሰበር ማድረግ ይችላል። ከቲቪው የሚጠበቀው እሱ ነው። ከዛ ውጭ ግን ያለውን ጥንቃቄ customer ነው ማድረግ ያለበት። Electric power እንዳይቃጠል short cut የሚባል ወይም ደግሞ አሁን መብራቱ ጠፍቶ ቢመጣ አንቺ ካላበራሽ በስተቀር አይበሩም። እነዚህ ነገሮች ብዙ ጊዜ እኛ ሀገር ላይ assemble የሚደረጉ ቲቪዎች ላይ የሚመጣ አይነት ነገር ነው የሚሆነው። ስለዚህ ለ power ኡ short cut ተደርጎለታል፣ ለ screen ኑ double screen ተደርጎለታል። ከዚህ አልፎ ግን ቢበላሽ customer በክፍያ ያሰራዋል ማለት ነው። ከዛ ውጪ backlight፣ screen center ምናምን የተለያየ ችግር ካለ በ company 2 አመት ነጻ maintenance ይኖራቸዋል ማለት ነው።
በጣም ጥሩ፣ በጣም ጥሩ። ይሄኛውስ ቲቪ ምንድን ነው brand?
ይሄኛው ሲኔክስ ይባላል። ሲኔክስ በተለያየ brand አላቸው፣ ማለት ሞዴል አላቸው። Smart፣ ከዛ normal የሚባል፣ single፣ ከዛ double የሚባል፣ frameless፣ ከዛ በ frame የሚባል ብዙ አይነት አላቸው። እነዚህ አሁን እዚህ ጋ የተሰቀለው smart ሆኖ ግን single screen የሆኑ ናቸው። Smart ነው፣ ያው WiFi connect ያደርጋሉ፣ አንድሮይዶች ናቸው ማለት ነው።
Smart ስልክ እንትኖች ላይ፣ smart ቲቪዎች ላይ ምን አይነት እንትኖችን ልንጠቀም እንችላለን?
Smart ከሆነ WiFi connect ያደርጋል ብለን ካልን normal በ WiFi የምንጠቀማቸውን app ኦች ምናምን እንዳለ ቪዲዮዎች መጠቀም ይቻላል። እነ ዩቲዩብ፣ ፌስቡክ፣ ኔትፍሊክስ ምናምን የተለያዩ Play Store ኦች ምናምን መጠቀም የምንችልባቸው አይነት ቲቪዎች ይሆናሉ ማለት ነው smart ሲሆን። Normal ሲሆን ግን normal TV ነው። ያው HDMI እንጠቀማለን፣ flash ምናምን ይቀበላሉ ማለት ነው። ግን አሁን እነዚህ single screen ናቸው። አንዳንዴ double ይሆናሉ። አንዳንዴ ደግሞ እችኛዋ frame ራሱ ሳትኖር frameless የሚባሉ ይኖራሉ። ያው እንደ ሞዴላቸው ዋጋቸው ይለያያል። አሁን እነዚህ የምንሸጣቸው ከ22 እስከ 22 ከ5 ድረስ ይሸጣሉ ማለት ነው። Normal ኡ ደግሞ ሲሆን 21፣ 21 ከ5 እንደዛ ይሸጣሉ ማለት ነው።
Smart ኡስ?
ሆኖ ማለት ነው። Smart ኡ 22፣ 22 ከ5 ይሸጣል ማለት ነው።
እንደምታዩት እንግዲህ ሸሪፍ ኤሌክትሮኒክስ ውስጥ ከ32 እስከ 65 ኢንች ድረስ የሚደርሱ single እና double screen ያላቸው smart እና smart ያልሆኑ የተለያዩ አይነት ቲቪዎችን ለማየት ሞክረናል። ጥያቄዎች ካሏችሁ comment box ላይ ጻፉልን። ይሄ ቪዲዮ ከተመቻችሁ subscribe በማድረግ እንዲሁም ደግሞ እስካሁን subscribe ያላደረጋችሁ ቤተሰብ ያልሆናችሁ ሰዎች ቤተሰብ እንድትሆኑ እየጠየቅን ይህንን ቪዲዮ እንጨርሳለን። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።